እንደምን አመሻችሁ። እንደምን አመሻችሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ንግግር ለማድረግ አላሰብኩም ነበር፣ ግን ምናልባት ከኢትዮጵያ ብሔራዊ ቡድን ጋር የሚያያዝ ታሪክ አለኝ። እንደው መልእክት እንዲሆን ለተጫዋቾቹ በጣም ባጭሩ ልናገር። ከኢትዮጵያ ብሔራዊ ቡድን ጋር የሚያያዘው ታሪክ ሕይወቴን ሙሉ ነው። ግን አንደኛው ገጠመኝ ልንገራችሁ። ህዝብ ለህዝብ የሚባል የባህል ቡድን ጋር አብረን ወደ ውጭ ሀገር ሄድን። ከሄድን በኋላ ድራመሩ ጠፋ። ስለዚህ schedule ተደርጎ በየአገሩ fix የሆነ ነገር ነው። ምን እናድርግ ተብሎ እንድንመለስ ኮሎኔል መንግስቱ ባዘዙበት ጊዜ ቆይ ግዴላችሁም ልሞክር ብዬ በአንድ ቀን አጠናሁና ስራው ተሰራ። ወደ እግር ኳስ ሲተረጎም አምስት አምስት የፍጹም ቅጣት ምት ሲሰጥ እኔ በረኛ ሆኜ አራቱን እንደ ማዳን ማለት ነው በዛን ጊዜ። እና በዚህ ምክንያት ልክ የመጀመሪያውን ስራ እንደጨረስን እንደ hero ተሸከሙ እና በትከሻቸው አድርጎ ትንሽ አዞሩኝ አርቲስቶች። ሲያልቅ የቡድን መሪው አሁን ኢትዮጵያ ስትገባ ምን እንዲደረግልህ ትፈልጋለህ አለ። ወዲያው ያልኩት ከኢትዮጵያ ብሔራዊ ቡድን ጋር ሄጄ እንድደግፍ ይፈቀድልኝ ነው ያልኩት። በዛን ጊዜ የነበረው ምኞቴ ሁልጊዜ የኢትዮጵያ ብሔራዊ ቡድን ሲጫወት ሄጄ ሜዳ ላይ መጮህ እመኝ ነበር። አልሳካ ብሎ ይኸውላችሁ እስካሁን ቆየሁና በአጋጣሚ አሁን ደግሞ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አልፎ መሸኛው ላይ ስጠራ ለእኔ ትልቅ ከውስጤ ጋር የሚያያዝ ስለሆነ ነው የመጣሁትና በዚህ ታላቅ ቀን ስለጋበዛችሁኝ ከልብ አመሰግናለሁ። ለተጫዋቾቹ ለእናንተ ያለኝ መልእክት፣ ለምሳሌ አንድ አውሮፕላን 300 መንገደኞችን ይዞ ይጓዛል። የፓይለቱና አጠቃላይ የአስተናጋጆቹ፣ የቴክኒክ ባለሙያዎች፣ የሁሉም የ300 ሰው ሕይወት ዕዳ ተሸክሞ ነው የሚበረው። የእናንተ ከዚህ ይበልጣል። በኢትዮጵያ ምርጫ ወቅት ወደ 64 የፖለቲካ ፓርቲዎች ክርክር ያደርጉ ነበር። እኛን ምረጡ፣ እኛ እንዲህ እናደርግ ነው ምናምን ይላሉ። በቴሌቪዥን ይቀርባሉ፣ በየአደባባዩ ይናገሩ ነበር። እናንተ ማስታወቂያ ሳትሰሩ 120 ሚሊዮን ሕዝብ ይከተላችኋል። ኃላፊነት ሰጥቷችኋል። ለብሳችሁ የምትጫወቱበት ማሊያ ይሄ አረንጓዴ፣ ቢጫ፣ ቀይ ዝም ብሎ አይደለም። አፍሪካኖች የፈረንሳይን፣ የእንግሊዝን፣ የፖርቹጋልን ሰንደቅ ዓላማ ነበር የሚያውለበልቡት። በእነሱ ስር ነበሩ። የእኛ አባቶች ያን አላቆዩም። በኢትዮጵያ ነጻነት ጠብቀው ስላቆዩልን ዛሬ እነ ካሜሮን፣ እነ ሴኔጋል፣ እነ ጋና አረንጓዴ፣ ቢጫ፣ ቀይ የሚያደርጉት ከዚህ ላይ የተወሰደ ነው። የነጻነት ምልክት ነው። ስትሰለፉ ይዛችሁ የምትሰለፉት የአፍሪካንም ነጻነት ነው። ስለዚህ 120 ሚሊዮን ሕዝብ እንደምታዩት በፖለቲካ በምን ይራኮት ይራኮትና አንዳንዱ ኢትዮጵያ ሀገር ያለ፣ አንዳንዱ ትፍረስ ይላል፣ አንዳንዱ ምን ይላል። እናንተ ስትጫወቱ የሉ ጩኸት አይኖርም። ሁሉም ድምፁን አጥፍቶ እናንተን ነው የሚያየው። ስለዚህ በካሜሮን ውድድር ኢትዮጵያዊነትን ከፍ አድርጋችሁ የኢትዮጵያ ሕዝብ በተለይ በአሁኑ ጊዜ ጦር ሜዳ ነበርኩ። ጦር ሜዳ ውስጥ ወጣቶች በደረት በግንባራቸው ጥይት ለማብረድ በፈገግታ ወደ ምሽግ ሲገቡ አይቻለሁ። እናንተም የኢትዮጵያ ወታደሮች ናችሁ። ዛሬ ኢትዮጵያን ከግራ ከቀኝ ወግተው ይዘው የሚያሰቃዩንን በእናንተ ህብረት በአንድ ላይ በመቆም ኢትዮጵያ ሁሌም ቀና ትላለች ብላችሁ ማሳየት ኃላፊነት አለባችሁ። እንደ ሌላው ጊዜ አይደለም። ዛሬ ስትጫወቱ መናበብ አለባችሁ። ጦር ሜዳ ሌላ አየሁት። መትረየስ ክፍል፣ ታንከኛ፣ መድፈኛ፣ እግረኛ፣ ሬዲዮ መገናኛ፣ የሆነ ስንቅ አቀባይ መዓት አለ። ይሄ ሁሉ ተናቦ ነው የሚሰራው ለአንድ ድል። በረኛው፣ ተከላካዩ፣ አማካዩ፣ አጥቂው አንድ ላይ ሆናችሁ ኢትዮጵያ አበበ ቢቂላ ጣሊያን ማራቶን ሲያሸንፍ ሮም በአንድ ወታደር ተወረረች ነው ያሉት ጣሊያኖች። የካሜሩን ሜዳ የኢትዮጵያዊነት ቀና ማለት፣ የጠላቶቻችን ማፈር፣ ከግራ ከቀኝ የተነሱብን ሁሉ እንደገና እንደዚህ ደረታችሁን ነፍታችሁ ኢትዮጵያን ቀና እንደምታደርጉ ሙሉ እምነት አለኝ። በእናንተ እንተማመናለን። በዚህ መንፈስ ነው መራመድ ያለባችሁ። ስለዚህ እናንተ እንደዚህ ቆማችሁ ብሔራዊ መዝሙር፣ በነገራችን ላይ ብሔራዊ ስሜት የሚገነባው አሁን ይሄ ከተለያየ ነገር ይገነባል አይደል? ብሔራዊ ስሜት እናንተ እንዲቆማችሁ ብሔራዊ መዝሙሩን ስትዘምሩ በእያንዳንዳችን ልቦና ውስጥ የሚንቀለቀል ስሜት ነው የምትፈጥሩት። ያን ጊዜ እንደዚህ እያደረጋችሁ ወደ ሰማይ ስታዩ ሁላችንም ይዛችሁ ነው የምትነሱት። ኢትዮጵያ በድል ጎዳና አራምዳችሁ ተመልሳችሁ ስትመጡ የክብር አቀባበል ለማድረግ ምኞት አለኝ። ከሆነ ከተሳካ መጥቻ አብሬያችሁ ጮኻለሁ። በሰላም በድል ተመለሱ። እግዚአብሔር ይስጥልኝ።
ታማኝ በጣም እናመሰግናለን። የመልካም እድል ሙከራ አንድ አንድ ያው የመጣ ሁሉ ይሞክር። እሺ፣ አግብቶታል። እናመሰግናለን። አርቲስት ታማኝ በየነን ከልብ እናመሰግናለን። ረዥም ዕድሜን ከጤንነት ጋር እንመኛለን። ቀደም ሲል ጀምረነው ወደ ነበረው መርሃ ግብር እናልፋለን።